ሱብሓነላህ፣ የሰው ሀቅ የሰው ነው። በዚች ምድርም ይሁን በሌላ በአኸራም ይሁን የሰው ሀቅ ያው የሰው ሀቅ ነው። አላህ ሱብሓነሁ ወተዓላ በሰው ሀቅ አስለን አያገባኝም ብሏል ማለት ነው። ሱብሓነላህ አልዓዚም። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። አላሁመ ለከል ሐምድ ወለከ ሽኩር ይገባው። በቅድሚያ ሙስሊም ለሆናችሁ ተከታዮቼ ቤተሰቦቼ እንኳን አደረሳችሁ ለሸህር ልከሪም፣ ለሸህር ልገፉር፣ የጀነት በር ለሚከፈትበት ወር ለሸህር ረመዳን እንኳን አደረሳችሁ አደረሰን። ጹሙ፣ ጾማቸውን ከሚቀበላቸው አላህ ያድርገን ብዬ ያው በሊብ እየገባሁ አይደለም፣ በዚህ እንኳን አደረሳችሁ ልላችሁ ወደድኩኝ። እንኳን አደረሳችሁ። ጾመው ከሚፈቱት ያድርገን ያ ረቢ ስሞት ይውላል። ጾማችንንም የሚቀበለን ያደርገን። ሀገራችንም ሰላም የምትሆንበት ያድርገው ኢንሻአላህ እያልኩኝ ለምታበረታቱኝ ውድ ቤተሰቦቼ ከልብ አመሰግናለሁ። ጀዛኩሙላሁ ኸይር። እንዲሁም ለአዲሶቹ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ ቤተሰብ ማለት ነው። ዛሬ ደግሞ ግርም የሚል ታሪክ ወይም ትረካ ይዤላችሁ መጥቻለሁ። የሁለት ወንድማማቾች የቲሞች፣ የቲም ናቸው፣ ወንድማማቾች ናቸው። የቲም ሆነው ነው ያደጉት። የእነሱን ታሪክ ነው ለእኔ ግርም ብሎኝ ለእናንተም ይዤላችሁ ልምጣ ብዬ ነው። በአንዲት ሀገር፣ እውነተኛ ታሪክ ነው በነገራችን ላይ ያው ይዤላችሁ የምመጣው ማለት ነው። በአንዲት ሀገር ውስጥ ሁለት ወንድማማቾች ነበሩ። እነሱም የቲም ሆነው ተጋግዘው፣ ትልቅና ታናሽ ናቸው ተባለ። ተጋግዘው አንተ ትብስ አንተ ትብስ ተባብለው ይሰራሉ። ትልቅም company ደረሱ፣ ሀብታሞችም ሆኑ። ولكن የ company ው ዋናው የሚያንቀሳቅሰው ታላቀኛው ነበረ፣ ታላቅ ወንድሙ ማለት ነው። በአጋጣሚ ህመም አደረበት። ታላቅ ወንድሙ ህመም ሲያድርበት አይቀርምና ሞት፣ እያመመው እያለ በዛው ወደ አኸራ ይሄዳል። ታላቁ አንድ ልጅ የልጅ አባትና የወንድ ልጅ አባትና ባለትዳር ነው። ታናሹ ግን ገና አላገባም። ሱብሃንላህ። ያ ታላቅ ወንድምየው ሲሞት እነሱ የቲም ሆነው ነው ያደጉት ብያቸዋለሁ መግቢያ ላይ ማለት ነው። ታናሽ ደህና ይመስልና ለሚስቱ፣ ለታላቅ ወንድሙ ሚስት፣ ልጇቸው ገና ሕፃን ነው፣ ልጁ ሕፃን ነው፣ የታላቅ ወንድሙ ልጅ፣ የወንድሜ ሚስት ሙሉ ውክልናውን የሸሪካውን ወይም የካምፓኒውን ሙሉ ውክልና ለእኔ አድርጊልኝና እኔ እንትን ልበል፣ እኔ ካሁን በላይ እኔ ያለኋችሁ፣ ወንድሜ ብሄድም እኔ ያለሁ ከጎናችሁ ብሎ ያታልላታል። እሷም እሺ ብላ፣ ምክንያቱም ውክልናውን በስሜ ካልሆነ ምንም ነገር ለማንቀሳቀስ አልተቻለም ሲላት ሙሉ ውክልናውን ለዛ ለታናሽ ለባሏ ታናሽ ወንድም ትሰጣለች። ልክ እንደሰጠችው ይሄ ታናሽ ወንድም ያንን company፣ ትልቅ company፣ ትልቅ ሀብት ያለው ይሸጥና የወንድሙን ንብረት ሽጦ ወደ ራቅ ያለ ቦታ ወደ አሜሪካ ይሄዳል። አሜሪካን ሀገር ሄዶ እንደ አዲስ የመኪና company ነበረ የሚሰሩት እና እንደ አዲስ ያን የሚሰሩትን ስራ ከፍቶ እዛም ሀገር ሀብታም ሆኖ ሲኖር ሲኖር ولكن የወንድሙን ሚስትና ልጅ ዞር ብሎም አልጠየቃቸው፣ 5 ሳንቲምም አላስተረፈላቸውም። እሱም ጥሎ ሄደ። ለአመታት ያህል ራቀ። ይቺ የወንድም ሚስት እና ህፃን ልጅ የያዘችዋ ተቸገረች፣ በጣም ተቸገረ። ሀገር ጎረቤት የሚያውቃት ይረዳት ነበር ስትቸገር ሲያያት። ሱብሃነላህ። ከአመታት በኋላ ለኬ ይሄ ታናሽ ወንድም እዛ አሜሪካን ሀገር አግብቷል። አግብቶ ልጆችም ወልዷል። ለረጅም አመታት ቆየ። ከረጅም አመታት በኋላ እኔ በሀገሬ ላይም ብሰራ እኮ ያዋጣኛል ብሎ መጀመሪያ ወንድሙ ጋር ሰራበት የነበረው ሀገር ይመለሳል። ሲመለስ ይሄ ልጅ አድጓል፣ የቲሙ ማለት ነው። ሄዶ አጎቴ የአባቴን ሀቅ ለምን አትሰጠኝም? እኔና እናቴ እኮ ችግር ውስጥ ነው ያለነው ይለዋል። ከዛም ሲለው ሂድ እባክህ ወደዛ ተፊት ይጥፋ ብሎ አመናጭቆ ያን የቲም ልጅ ያባረረዋል ማለት ነው። ሱብሃነላህ፣ እንግዲህ የቲም ሆኖ አድገው የቲምነትን እያወቀ በዛ ላይ ወንድሙ እንግዲህ አላህ ወደ አኸራ ሲወስደው የወንድሙን እምነት ወይም አማና ናት፣ ሚስቱም አማና ነች፣ ህፃን ልጅም አለው። ያንን አማና በልቶ ሱብሃነላህ አልዓዚም፣ አላህ ከእንደዛ አይነት ነገር ይሰውረን ያ ጀማ ማለት ነው። ክድ ከዚህ ከጥፌት ተፊት ይጥፋ ምናምን ብሎ አመናጭቆት ያንን ልጅ ያበረዋል። ከዛም ይሄ ልጅ ምንም አላለም፣ ተመልሶ ወደ እናቱ ጋር መጥቶ ለአቅመ አዳም ባይደርስም ወጣት ሆኗል። ተማም። ከዛም በመጨረሻ እያለ እያለ ሲኖር ይሄ ልጅ 18 ዓመቱ ሞላ። የቲም ሆኖ ያደገው እናት ሸቀለችም ለመነችም አሳድገዋለች። ሱብሃነላህ፣ ለእናት ውለታ ያንሳታል መቼም ሁሌም ቢሆን ማለት ነው። ይሄ ባለሀብቱ ወንድምየው ታናሽ ወንድሙ ማለት ነው፣ ባለሀብት የነበረው ቤተሰቦቹ ከአሜሪካን ሀገር ከተወሰነ ዓመታት በኋላ ከአሜሪካን ሀገር ለመምጣት እሱ ጋር ለመቀመጥ ወሰኑ። ልጆቹ፣ ሚስቱ። ከዛም ሄዶ ኤርፖርት ሊቀበላቸው ሲሄድ፣ ልብ በሉ፣ ሊቀበላቸው ሄዶ ማነው ያ ንብረቱን የወንዱ የታላቅ ወንድሙን ንብረት የወሰደው ማለት ነው። ሊቀበላቸው ሄዶ እሱም ሚስት አለው፣ ልጆችም አፍርቷል፣ ጊዜውም ሄዷል። ተማም። ልክ እንደሄደ ቤተሰቦቹንም ተቀብሏቸው እሱም መኪና ውስጥ ልክ ሲመለሱ የመኪና አደጋ በገዛ መኪናቸው ወደ አኸራ ሄዱ ማለት ነው። ይታያችሁ የሰው ገንዘብ የሰው ነው ያልኩበት መጀመሪያ ላይ። ወደ አኸራ ሲሄዱ ይሄ የቲም የሆነው ልጅ የአባቱን ንብረት በህፃንነቷ ጀምሮ በስቃይ በችግር ያደገ ህፃን አድጎ ለአቅመ አዳም ደርሷል። የአባቱን ንብረት አላህ አስመለሰለት ማለት ነው። ጨርሶ ጠቅላላ ማንም አይወርስም ያለ እሱ፣ እሱ ነው መውረስ የሚችለው፣ ያለውም እሱ ነው። የአባቱን ንብረት አላሁ ስብሓነ ወተዓላ አስመለሰለት ማለት ነው። ሱብሓነላህ ያ ጀማ፣ የሰው ሀቅ የሰው የመሆኑ ምልክት እንኳን በአኸራ በዱንያ ላይ ራሱ የሰው ሀቅ የሰው ነው ማለት ነው። ያንን ንብረት ለሱና ለእናቱ ብቻ ሆነ። ያ ልጅ ወይም እናቱን እድሜ ሰጥቷት ይህንን ጸጋ ተጎናጠፈች፣ ካለችበት ህይወት ወጣች። ያም አጎቱ ከመላ ቤተሰቡ ብዙ ልጆች ወልዷል፣ ሚስትም አለችው። በአንዲት ቅጽበት በአንዲት ወቅት ወደ አኸራ ሄዱ። አላህ ይጠብቀን። የሰውን ገንዘብ በልተን ሽምጥጥ የምናረግ ሰዎች አላህ ይጠብቀን። አላህ ሂዳያ ይስጠን። ያጀማ ነው የምላችሁ። እናንተ ምን ተረዳችሁ ከዚህ ታሪክ ላይ? እውነት ለመናገር ታሪኩ ልብ ይሰረስራል። የየቲምን ሀቅ መብላት ከባድ ነው። ዱንያ ላይ የሚያመጣው ፈተና ወላ አኸራ የየቲሞች ሀቅ ከባድ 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 ነው። በተለይ የቲም ሆኖ አድጎ የየቲምነትን ሀቅ አለማወቁ ነው እኔ የገረመኝ እና የተረዳሁት ማለት ነው። ታሪኩ ይህን ይመስላል። በሌላ ትረካ ወይም ታሪክ እስከምመለስ በያላችሁበት ሰላማችሁ ብዝት ይበል። ወሩም የኢባዳ፣ የሰላት፣ የኢማን ጾማችን የሚቀበለን ያድርገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።